በቂ ውሃ መጠጣት ለጤና እጅግ አስፈላጊ መሆኑን ሁላችሁም ታውቃላችሁ። ነገር ግን ቀዝቃዛ ውሃ ከመጠጣት ይልቅ ሞቅ ያለ ውሃ በባዶ ሆድ ብትጠጡ የምታገኙትን 10 ጥቅሞች የማካፍላችሁ ይሆናል። እናንተም ለቻናላችን አዲስ የሆናችሁ subscribe በማድረግ የደውል ምልክቱን ተጭናችሁ እስከ መጨረሻ እንድትከታተሉኝ በታላቅ ትህትና እየጠየቅኩ በቀጥታ ወደ መረጃው እንደሚከተለው አልፋለሁ። አንደኛ፣ ክብደት ለመቀነስ ይረዳል። ክብደት ለመቀነስ የሞቀ ውሃ መጠጣት በጣም አሪፍ ነው። የሞቀ ውሃ ስትጠጡ በቀላሉ በሰውነታችሁ ውስጥ የተከማቸ fat ወይንም ስብ ይቀልጣል። በዚህም የስብ ክምችትን ያስወግድላችኋል። ስለዚህ ክብደት ለመቀነስ የሞቀ አንድ ብርጭቆ ውሃ ውስጥ ሎሚ ጨምራችሁ አሊያም ትንሽ ማር ጨምራችሁበት መጠጣት ትችላላችሁ። ሁለተኛ፣ የደም ዝውውሮችን ያሻሽላል። የደም ዝውውራችሁ ችግር ካለበት ለደም ግፊት በሽታና ለልብ በሽታ ይዳርጋችኋል። እንዲሁም ጤናማ የደም ዝውውር ለጡንቻችሁና ለነርቭ ስርዓታችሁ እጅግ ወሳኝ ነው። ምክንያቱም በቂ ኦክስጅን ወደ አካሎቻችሁ እንዲደርስ ያደርጋል። ምክንያቱም የቀይ ደም ዋነኛ ጥቅሙ ኦክስጅንን ተሸክሞ ወደ ተለያዩ አካሎቻችሁ ማድረስ ነው። ታዲያ የሞቀ ውሃ ስትጠጡ በሰውነታችሁ ውስጥ የተከማቸን ስብ በቀላሉ ያቀልጠዋል። በተለይም በደም ቱቦዎች ውስጥ የሚረጋ ስብን በማቅለጥ የተስተካከለ የደም ፍሰት እንዲኖራችሁ የደም ቱቦዎቻችሁን ያጸዳል። ሶስተኛ፣ የሆድ ድርቀትን ይከላከላል። በቂ ውሃ አለመጠጣት ለሆድ ድርቀት ዋነኛ መንስኤ ነው። በሌላ በኩል በቂ ውሃ መጠጣት ደግሞ አሪፍ የሆድ ድርቀትን መከላከያ ዘዴ ነው። ምክንያቱም በቂ ውሃ ስትጠጡ ሰገራችሁን ስለሚያለሰልሰው በቀላሉ ይወገዳል። ከምንም በላይ በቋሚነት የሞቀ ውሃ መጠጣት ለአንጀት እንቅስቃሴ አሪፍ ነው። የሞቀ ውሃ መጠጣት ለምግብ ልመት የሚረዱ አካላት በአግባቡ እንዲሰሩ ይረዳል። እንዲሁም የሆድ ውስጥ እብጠትንም ይከላከላል። የሆድ ድርቀትን ለመከላከል ጠዋት በባዶ ሆድ አንድ ብርጭቆ የሞቀ ውሃ መጠጣት በጣም ወሳኝ ነው። እንዲሁም ትንሽ ማር ወይንም ሎሚ መጨመርም ትችላላችሁ። አራተኛ፣ ጸረ እርጅና ነው። የሞቀ ውሃ መጠጣት የቆዳ ላይ ችግሮችን ይከላከላል። ከሰውነታችሁ ውስጥ ቆሻሻን ለማስወገድ ይጠቅማል። የ free radical ክምችቶችን ያስወግዳል። የቆዳ መድረቅን በመዋጋት ወዛም ያደርጋችኋል። በዚህም ያለዕድሜ የሚመጣን የእርጅና ምልክት በሞላ ይከላከላል። ከምንም በላይ የሞቱ የቆዳ ሴሎችን ለማደስ ይረዳል። እንዲሁም የቆዳ የመለጠጥ ብቃትን ይጨምራል። አምስተኛ፣ የጉሮሮ ህመምን ይቀንሳል። የጉሮሮ ህመም በብዙዎች ላይ በጉንፋን ወቅት፣ በሳል ወይንም በአላርጂ ምክንያት ይከሰትባቸዋል። ታዲያ የሞቀ ውሃ የጉሮሮ ህመምን ያስታግሳል። ምክንያቱም የሞቀ ውሃ በጉሮሮ ላይ የሚጋገር አክታን ይሰባብረዋል። በዚህም የአየር መተላለፊያ አካላቶቻችሁን መስመር ያጸዳል። እዚህ ላይ የጉሮሮ ህመምን ለመከላከል ትንሽ ጨው በመጨመር ጉሮሮአችሁን እንዲነካ በማድረግ ተጉመጥምጣችሁ መትፋትም ትችላላችሁ። ልብ አድርጉ፣ ለጉሮሮ ህመም ብላችሁ የፈላ ውሃ ደግሞ እንዳትጠጡ። የሞቀ ውሃ ስንል በደንብ መሞቅ የለበትም፣ ትንሽ ለብ ነው ማለት ያለበት። ስድስተኛ፣ የሰውነታችሁን ቆሻሻ ለማጽዳት ይረዳል ወይንም ሰውነትን detoxify ለማድረግ ይጠቅማል። ጥናቶች እንደሚያሳዩት ጠዋት ላይ ሞቅ ያለ ውሃ ውስጥ ትንሽ ሎሚ ጨምረው መጠጣት ከኩላሊት ላይ ቆሻሻን ያጸዳል። ከምንም በላይ የሞቀ ውሃ ስትጠጡ የሰውነታችሁ temperature ይጨምራል። በዚህም ይሞቃችኋል። ሲሞቃችሁ ደግሞ በሰውነታችሁ ውስጥ የሚገኝ ቆሻሻ በቀላሉ በላብ መልክ ይወገዳል። ስለዚህ ቆሻሻን ከሰውነት ውስጥ ጠራርጎ ለማስወገድ ይጠቅማል። የመገጣጠሚያ ላይ ህመሞችን ይከላከላል። ከምንም በላይ የሪህ በሽታን ይዋጋል። ሰባተኛ፣ ለማዕከላዊ የነርቭ ስርዓት እጅግ ወሳኝ ነው። በቂ ውሃ መጠጣት ለማዕከላዊ የነርቭ ስርዓት ተግባር እጅግ ወሳኝ ነው። በተቃራኒው በቂ ውሃ አለመጠጣት የአእምሮ ተግባርን ያናጋል። ስለዚህ ጠዋት ከእንቅልፋችሁ ስትነሱ ሞቅ ያለ አንድ ብርጭቆ ውሃ ብትጠጡ የማስታወስ ብቃታችሁን ይጨምራል። አእምሯችሁ ንቁና ቀልጣፋ እንዲሆን ይረዳችኋል። ስምንተኛ፣ በወር አበባ ወቅት የሚከሰት ቁርጠትን ይከላከላል። ብዙ ሴቶች የወር አበባቸው ወቅት የሆድ ህመም ወይንም ቁርጠት ያጋጥማቸዋል። ታዲያ የሞቀ ውሃ መጠጣት በማዕፀናቸው ላይ የሚገኙ የደም ስሮችን ዘና ያደርጋል። ከወር አበባ ጋር ተያይዞ የሚመጣን ህመም ወይንም ቁርጠት ይከላከላል። እንዲሁም የሆድ መንፋትና መሰል ችግሮችንም ይዋጋል። ከመጠጣት በተጨማሪ ህመም ሲሰማችሁ የሞቀ ውሃ በጠርሙስ አድርጋችሁ ከእምብርታችሁ ዝቅ ብላችሁ ሆዳችሁ ላይ ያዙበት። ዘጠነኛና 10ኛ፣ ለ sinus የሞቀ ውሃ መጠጣት ወይንም በሞቀ ውሃ እንፋሎት መታጠን የ sinus ምልክቶችን ይከላከላል። በተለይም ካፍንጫችሁ ፈሳሽ ለሚፈሳችሁ ወይንም ለሚያስቸግራችሁ አሪፍ መፍትሄ መሆን ይችላል። ጥሩ እንቅልፍ ለመተኛት ይረዳል። የሞቀ ውሃ መጠጣት የተረጋጋ እንቅልፍ እንድትተኙ ያደርጋችኋል። ምክንያቱም ሰውነታችሁ ዘና እንዲል ያደርጋል። የመጨናነቅ ስሜትን ያስወግድላችኋል። በዚህም ስሜታችሁን በሞላ ያረጋጋዋል። Hangover ን ይከላከላል። ማታ አልኮል ስትጠጡ ካደራችሁ hangover ሊይዛችሁ ይችላል። ይህን ለመከላከልም አሪፍ ነው። ለጡንቻ ጥንካሬ ወሳኝ ነው። በሰውነታችሁ ውስጥ የ electrolyte ሚዛን ካልተጠበቀ ለጡንቻ መዛል፣ ለአቅም ማነስ፣ የትንፋሽ ማጠርና የመሳሰሉ ሁኔታዎች ይገጥሟችኋል። ስለዚህ ይህን ሁኔታ ለመከላከል ይረዳል። እንዲሁም የሞቀ ውሃ መጠጣት በላብ መልክ የምታስወጡትን የሰውነት ፈሳሽ በቀላሉ ይተካላችኋል። ውድ የሶሊቲዩብ አድማጮቻችን፣ የሞቀ ውሃ መጠጣት የሚያስገኛቸው 10 ጥቅሞች ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ክቡራን አድማጮቻችን፣ የሞቀ ውሃ የመጠጣት ልምድ ያላችሁ በ comment ላይ አጋሩን። ያገኛችሁትን ጥቅም ጠቁሙን። የሞቀ ውሃ ጠጡ ሲባል ያለ ቅጥ የሞቀ መሆን የለበትም። ትንሽ ነው ለብ ማለት ያለበት። ምላሳችሁንና ጉሮሯችሁን እስከሚያቃጥላችሁ ድረስ እንዳታደርጉት። የመጀመሪያ ሰሞን ሊያቅለሸልሻችሁ ይችላል። እየለመዳችሁ ሲሄድ ግን ደስ ይላችኋል። ክቡራን የሶሊቲዩብ አድማጮቻችን፣ ከመሰናበታችን በፊት ለቻናላችን አዲስ የሆናችሁ subscribe በማድረግ የደውል ምልክቱን እንድትጫኑ በታላቅ ትህትና ጠይቃለሁ። ይህም ቪዲዮ ወደዳችሁት like በማድረግ ለሌሎችም እንዲደርስ share አድርጉላቸው። በሌላ እጅግ ጠቃሚ መረጃ እስከምንገናኝ ቸር ቆዩን።